አንድ ወጣት ልጅ ያለው
ብመንፈሰይ ሓደ መንእሰይ ይርኢ ኣለኹ።
ቀይ ልጅ። ቀይ።
ቀይሕ።
ይሄ የምትመኪበት ፓስተርሽ እኮ እዚህ አዲስ አበባ ላይ ቁጭ ብሎ ሌላ ሀገር ያለውን አውቃለሁ እያለ ነው። ሌላ ሀገር ያለውን ሰማለሁ፣ ሰማው፣ እንዲህ አይነት ድምፅ ሰማው፣ እንዲህ አይነት ነገር አየው እያለ ነው። ማየትና መስማት አንድ።
ማርያም ለምሳሌ በመጽሐፍ ቅዱሳችን ላይ እንደኛ ሰው የነበረች ነች።
ማርያም እንደኛ ሰው ናት ያልሽውን እህታችን እናርምሽ። ማርያም እንዳንቺ ያለ ሰው አይደለም። ማርያም
ወደ ኢየሱስ ክርስቶስ አንጸልይም፣ አሳምረን እንጸልያለን። በመንፈስ ቅዱስ ኃይል ነው። ወደ መንፈስ ቅዱስ አንጸልይም። Even ወደ ጌታ ኢየሱስ ክርስቶስ አንጸልይም።
ተመለከታችሁት፣ ይህ ግለሰብ መሪጌታ ነኝ ይላል። በጣም በሚያሳዝን መልኩ አንድ የሰንበት ተማሪ እንኳን መምታት የሚችለውን ከበሮ መምታት አይችልም። እንግዲህ ቅኔ ማህሌት ላይ ነው መሪጌታ ከሀገሩ እየወጣ አዲስ አበባ ላይ ቁጭ ብለው እና ክልል ከተሞች ላይ ቁጭ ብለው መሬት መንቀጥቀጥ እየተንቀጠቀጠ ነው አይደለም፣ በማሾፍ አይነት በዚህ በአንድነት በምህላ ወደ እግዚአብሔር ልንጮህ። ቅዱስ ጴጥሮስ በኢየሱስ ክርስቶስ የተጠራ ሐዋርያ ነው ለወንጌል አገልግሎት። እመቤታችን ቅድስት ድንግል ማርያም ደግሞ ጠሪውን ኢየሱስ ክርስቶስን የወለደች ነች። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሆናችሁ የወፍታ ሚዲያን የምትከታተሉ የእግዚአብሔር ቤተሰቦች ሁላችሁ በያላችሁበት ዓለም እንደየሰዓት አቆጣጠራችሁ እንደምን አላችሁ? ሰላም እግዚአብሔር ይብዛላችሁ። ይህ የወፍታ ሚዲያ ነው። እንደተለመደው የወፍታ ሚዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና ስርዓት መሰረት ዘውትር ወደ እናንተ እንግዲህ በሃይማኖት የምትበረቱበትን፣ በምግባር በትሩፋት የምትጸኑበትን ኦርቶዶክሳዊ አስተምህሮ ይዞላችሁ ይመጣል። እንግዲህ የወፍታ ሚዲያ እንደሚታወቀው ዕቅበተ እምነት ላይ የሚሰራ ሚዲያ ነው። አንዳንዶች ቤተክርስቲያን የማታስተምረውን የማትናገረውን በሐሰት በማምጣት ሲከሷት፣ እንዲሁም ምዕመናንን የሚያደናግሩ ነገር በማምጣት ከእግዚአብሔር መልእክትና ከመጽሐፍ ቅዱስ ሐሳብ ውጪ የሆነ አባቶች ያልተናገሩትን ያላስተማሩትን በራሳቸው በስጋ ፈቃዳቸው በመተርጎም በማሳሳት ምዕመናንን ከሃይማኖት የሚያወጡ ሰዎችን ትምህርታቸውን ከንቱ የምናደርግበት ነው። እንዲሁም ደግሞ አንዳንድ በየዋህነት መንፈስ ያልተገባ ቦታ የሚገኙ እውነት መስሏቸው የሚነግሯቸውን ሰምተው ይሄዱ ጥያቄ የሚጠይቁ ምዕመናን አሉና በዛም ቤት ያሉ በእኛም ቤት ያሉ እንዲሁም ደግሞ በተለይ የካዱ ምዕመናን በፕሮቴስታንት ቤት ሆነው የሚጠይቁት ጥያቄ አለና እሱንም እየመለስን ቤተክርስቲያኗን እንግዲህ መግለጥ አባቶቻችን ቅዱሳኑ እንዳደረጉት እኛም እግዚአብሔር በፈቀደልን አቅም አስተምራናለችና በሃይማኖት በምግባር ተኮትኩተን አድገንባታልና የምንችለውን ያክል እግዚአብሔር በፈቀደ ወደ እናንተ የምንመጣበት ሚዲያ ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ሚዲያውን subscribe እያደረጋችሁ ነው ያላችሁት። በእውነቱ በዚህ ዓመት መጨረሻ ጳጉሜ ላይ 100,000 ለመግባት የምናደርገውን ጥረት እገዛ እያደረጋችሁ subscribe እያደረጋችሁ ነው ያላችሁት። አሁንም ሚዲያውን subscribe በማድረግ የሚዲያው ቤተሰብ ያልሆናችሁ ማለት ነው subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲሁም ደግሞ subscribe ያደረጋችሁና ቤተሰብ የሆናችሁ ደግሞ ለሌሎች እንዲደርስ የዩቲዩብ አልጎሪዝም በስፋት እንዲያሳየው like በማድረግ እንዲሁም share በማድረግ አብራችሁኝ እንድትሆኑ እንድትተባበሩ ጠይቃለሁ። ከዚህ ባሻገር ጥያቄ ያላችሁ እንዲመለስላችሁ የምትፈልጉት ጥያቄ ያላችሁ ደግሞ በውስጥ መስመር ብትልኩልኝ ጥያቄያችሁን እመልሳለሁ። እንዲሁም ደግሞ በስር በሚሄዱ የ social media አድራሻዎች ታገኙኛላችሁ። የስልክ ቁጥርም አለ። ሰላም እግዚአብሔር ከሁላችን ጋር ይሁን። ካፍታ ቆይታ በኋላ ተመልሼ እመጣለሁ። አብራችሁን ቆዩ። ተመልሼ መጥቻለሁ። የተወደዳችሁ የእግዚአብሔር ቤተሰቦች በአንድ ርዕሰ ጉዳይ ላይ ብቻ ነው ቆይታ የምናደርገው። ከዛ በፊት ግን ሶስት ነገሮችን ማንሳት ወደድኩኝ። ሶስት ነገሮችን እናንሳ። የመጀመሪያው እንግዲህ ሰሞኑን በሀገራችን በኢትዮጵያ በተለይም በዚህ በአፋር አካባቢ እየተነሳ ያለ የመሬት መናወጥ አለ፣ የመሬት መንቀጥቀጥ አለ። ያ የመሬት መንቀጥቀጥ ከፍተኛ አደጋ እያስከተለ ነው በዛ በአካባቢው ላይ። የዛ አካባቢ የመሬት መንቀጥቀጥ ንዝረቱና ስሜቱ ደግሞ እዚሁ አዲስ አበባ መዲናችን የተቀመጥንበት ድረስ እንዴት ባለ ድምፅ እየተሰማ እንዴት ባለ ማስፈራት ውስጥ እያየነው እንደሆነ የዛሬ ሌሊት 9 ሰዓት ከ52 የነበረው የመሬት መንቀጥቀጥ ማሳያ ነው። ብዙ ሰዎች በተለይ በኮንዶሚኒየም በአፓርታማ የሚኖሩ ደጅ ፍራሻቸውን አውጥተው ነው ያደሩት። እንግዲህ ከፍተኛ ነበር። እኔም ሰምቼዋለሁ፣ ሁሉንም ሰምቻለሁ እስከዛሬ የነበሩትን። የሌሊት 9 ሰዓት ከ52ቱ ግን እጅግ በጣም ከባድ ነበር፣ የቆየም ነበር። የዛሬው ደግሞ እጅግ በጣም አደገኛ የሆነ ጥፋትም በዛ አካባቢ አድርሷል። በዚያ በተለይ በከሰም ቀበና አካባቢ የደረሰውን አንድ ቪዲዮ ያው እያያችሁ ነው። ይሄን ቪዲዮ እንደምትመለከቱት በአንድ ቢሮ ውስጥ የሚሰራ ወንድማችን ነው ይሄን ቪዲዮ የለቀቀው። እንግዲህ ምን ያህል ከፍተኛ እንደሆነ የመሬት መንቀጥቀጡን፣ በጣም ረጅም ፎቅ አይደለም፣ አጭር ፎቅ ነው፣ ባለ አንድ ፎቅ ይመስለኛል። ግን ተመልከቱት ግድግዳውን እንዴት ባለ መንገድ ሰነጣጥቆት እንዳለ፣ መስታወቶቹ ረግፈዋል፣ እቃዎቹ መደርደሪያዎቹ ወድቀዋል። አጠቃላይ ቤቱ በጣም በሚያሳዝን መልኩ ነው ያለው እና ይሄ መሬት መንቀጥቀጥ እንግዲህ ከፍተኛ መሆኑን ነው የምናየው። እንግዲህ ከዚያ ኪሎ ሜትር ርቆ አዲስ አበባ ላይ የተሰማውም ስሜት እንዲሁ በቀላሉ የሚታይ አይደለም። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምሮ ስለ መጨረሻው ስለ ፍጻሜ ዘመን ምልክቶች ሲናገር ከሚናገርበት አውዶች አንዱ የመሬት መንቀጥቀጥ ነው እና በልዩ ልዩ ስፍራ የመሬት መናወጥ፣ የመሬት መንቀጥቀጥ ይሆናል ይላል። እንግዲህ በእውነት በዚህ ዘመን ሀገራችን ውስጥ ፍቅር አጥተን እርስ በርስ እየተባላን ደም እየፈሰሰባት ሀገሪቷ ለሚጠፋው ለምድራዊው ነገር ሰውን የሚያክል ክቡር ፍጥረት በስላሴ አርአያ የተፈጠረ በየቦታው እየታረደ እየሞተ ደሙ እየፈሰሰ እየሞተ ያለውና እንደው ምድሪቱ በደም ረክሳለች በእውነት። ስለዚህ እግዚአብሔር እየተቆጣን ይመስለኛል። እንግዲህ አንዳንድ በሳይንሱ ዓለም ያሉ ሰዎች፣ ያው በቤተክርስቲያን ያሉ ሰዎችም ይሄንን ነገር ይናገሩታል። ወደፊት አፍሪካ ለሁለት ትከፈላለች፣ ከዛ መካከል አንዷ ኢትዮጵያ ነች። ሌላ ስምንተኛ አህጉር ይፈጠራል ብለው ይናገራሉ። ያ እንግዲህ ጥናት የሚፈልግ ነገር ነው። የታየም ነገር ሊኖር ይችላል። እሱ በእውቀት በሙያ የሚነገር ነው እና በዛ ላይ ያሉ ሰዎች የሚናገሩት ይሆናል። ግን እንደ መጽሐፍ ቅዱስ ቃል የመሬት መናወጥና የመሬት መንቀጥቀጥ የዓለም ፍጻሜ ምልክት ከሆኑት ውስጥ አንዱ ነውና በእውነት በዚህ ጊዜ በምድራችን ላይ እግዚአብሔር ሰላም እንዲያመጣ፣ በሀገራችን ይህንን ቁጣ እንዲመልስልን በአንድነት በምህላ ወደ እግዚአብሔር ልንጮህ የሚገባበት ጊዜ ነው። እንግዲህ በጾመ ነቢያት ላይ የምንገኝ እንደመሆናችን አባቶቻችን በጾመ ነቢያት ምህላ እንዲታወጅ አዘው ሙሉውን ጾም እየታወጀ ነው እየተባለ ነው ያለው ምህላው። ግን እኔ እንደኔ ደግሞ እንደው ቤተክርስቲያን ጥንት ዝናብ አልዘንብ እንኳን ሲል ሰው እግዚኦ እንዲል በየአድባራቱ ሰብስቦ እግዚኦ እንዲል ታዛለች። እግዚኦ ሲባል ዝናብ ሲዘንብ በዓይኔም አይቼ አውቃለሁኝ እና ሕያው ምስክር ነኝ። አሁንም እግዚአብሔር በምሕረቱ እንዲመለስ በተለይ በዚህ በመሬት መንቀጥቀጥ ዙሪያ ላይ ቅድስት ቤተክርስቲያን ምህላ ብታውጅ መልካም ነው ብዬ አስባለሁ። በአንድነት የምንጮኸው እንደ ነነዌ ሕዝብ፣ ነነዌ ሊያጠፋ የመጣው እሳት የዛፎቹን ቅርንጫፍ በልቶ የተመለሰው ሕዝቡ በአንድነት ወደ እግዚአብሔር በመጮሁ ነውና ይሄ እንደ ቀላል የምናየው አይደለም። እጅግ በጣም የሚያሳዝን ነገርም ይኸው ይታያል። እንዲህ ያሉ ሰዎችም በእውነት በሚዲያው ላይ ይታያሉ። ቅድም ያሳየኋችሁ የመሬት መንቀጥቀጡ ያደረሰውን አደጋ አይታችኋል። ከፍተኛ አደጋ ነው እያደረሰ ያለው። በዛ አካባቢ ያሉ ሰዎች ከ10 ሺህ ከ20 ሺህ ሰው በላይ በስደት ላይ ነው ያለው። እጅግ በጣም ከባድ ስለሆነ ሰው በዚህ መልክ እየተሰደደና ከሀገሩ እየወጣ አዲስ አበባ ላይ ቁጭ ብለውና ክልል ከተሞች ላይ ቁጭ ብለው መሬት መንቀጥቀጥ እየተንቀጠቀጠ ነው አይደለም፣ በማሾፍ አይነት በዚህ ልክ የሚገለጡ ሰዎችም አሉና እግዚአብሔር ይቅር ይበላችሁ። ከዚህ ይልቅ በአንድነት በእውነት የምንጸልይበት፣ በአንድነት ወደ እግዚአብሔር የምንጮህበትና እግዚአብሔርም ይሄንን ክፉ ነገር እንዲያርቅልን የምናደርግበት ሊሆን ይገባል ብዬ አምናለሁ። እንግዲህ እኔና አባቴ ቤት በድለናል ብሎ ነቢዩ እንደ ጮኸ እንደ ጸለየ፣ እግዚአብሔር ምሕረቱን እንደመለሰ፣ እስራኤልን ከጥፋት እንደታደጋት፣ ያችን ያወደሟትን ከተማ መልሰው እንዲሰሩ እድል እንደሰጣቸው ሁሉ እኛም እኛና የአባቶቻችን ቤት በድለዋል ብለን በእግዚአብሔር ፊት ልንጸልይ የሚገባበት ነው። እጅግ በጣም የሚያሳዝን ነው። በአደጋ ውስጥ ያላችሁ፣ በተለይ በዛ አካባቢ ያላችሁ፣ እዚሁም አዲስ አበባ ላይ መሆናችሁ በስጋት ያላችሁ በእውነት እግዚአብሔር አምላክ ይድረስላችሁ። ሁላችንም እግዚአብሔር ይድረስልን፣ ያረጋጋን ነው ምለው። ከዛ ባሻገር እንግዲህ ከዚህ ስንወጣ ወደ ርዕሳችን ከመግባታችን በፊት ሁለት ነገር ብታዩ ደስ ይለኛል፣ ማሳያ የሚሆን። አንድ ፕሮቴስታንቲዝምን የተቀላቀለ፣ እንግዲህ ከዚህ በፊት መሪጌታ ነኝ የሚል ግለሰብ፣ መሪጌታ ምስጢሩ መንበሩ ነኝ የሚል ግለሰብ፣ ያው መሪጌታ የሚለው ራሱ ለራሱ የሰጠው እንደሆነ መሪጌታም እንዳልነበረ በሐሰት ቤተክርስቲያኗን የማያውቃት ሰው በአደባባይ ላይ እንደው ካባውን ለብሶ ጥምጣሙን አድርጎ እየታየ እንደሆነ ማሳያ አንድ ላሳያችሁ። ይህን ቪዲዮ ተመልከቱ።
እንግዲህ እንደተመለከታችሁት ይሄ ግለሰብ መሪጌታ ነኝ ይላል። በጣም በሚያሳዝን መልኩ አንድ የሰንበት ተማሪ እንኳን መምታት የሚችለውን ከበሮ መምታት አይችልም። እንግዲህ ቅኔ ማህሌት ላይ ነው መሪጌታ የሚገለጠው። መሪጌታ በቤተክርስቲያናችን የሚመራ፣ ቅኔ ማህሌቱን የሚመራ ግራ ጌታም ሊሆን ይችላል፣ ቀኝ ጌታም ሊሆን ይችላል፣ ሊቀ ጠበብትም ሊሆን ይችላል። በዚያ ውስጥ ያለ የቤተክርስቲያን አገልጋይ በቤተክርስቲያን ውስጥ በቅኔ ማህሌት ላይ የሚገለጥ ከበሮውን አሳምሮ ነው የሚመታውና ይሄ ሰው ግን በማደናገር ያው ከበሮ እንዴት አድርጎ አንድ የሰንበት ተማሪ እንኳን ከሱ በላይ አሳምሮ ይመታል፣ ወረብ ያስረግጣል፣ ቁጭ ብሎ ይቆረቁራል ከበሮ። ይሄ ሰው እንግዲህ መሪጌታ ነኝ ብሏል፣ ግን ተመልከቱ ከበሮ መምታት አይችልም እና በሐሰት ቤተክርስቲያኗን ሳያውቅ የሚወነጅል የሚከስ ነው። ሌላው በቤተ ፕሮቴስታንት የተለመደ አንድ ነገር አለ። የሆነ ነገር ይናገሩና ለዚያ ነገር አጥጋቢ ምላሽ የሚሰጡ ኦርቶዶክሳውያን በማህበራዊ ሚዲያም እንዲሁ በአውደ ምሕረትም ሲከሰቱ ያንን ነገር ቁጭ ብለው ያዩና አይ እኔ ወይ ተሳስቼ ነው ያንን ያልኩት ይላሉ። አንዳንዶቹ ደግሞ ፈጣጣ ሆነው አይን አውጣ ሆነው የተናገሩትን ሳያርሙ ደግሞ መልሰው ያንን በተቃራኒ መንገድ ሲናገሩ እንመለከታለን። ለዚህ ማሳያ የሚሆነው እንግዲህ ዮናታን አክሊሉ የተባለው ግለሰብ ከዚህ በፊት እመቤታችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ አልነሳም ብሎ ክዶ ሲናገር ነበረ በዛ በመድረኩ ላይ። በኋላ ላይ ከ5 ዓመት በኋላ ተነስቶ ተመልሶ ያኔ ከ5 ዓመት በፊት ከእመቤታችን አልነሳም ያልኩት በተሳሳተ መንገድ ነውና ይታረምልኝ ነስቷል ብሎ ተመልሶ እንደነበር ይታወቃል። የሱ በተወሰነ መንገድ ይሻላል። መቼም እውቀት አልደረስኩም፣ እውቀት አልነበረኝም፣ አሁን ባለሁበት ይሄን አውቅ ያለው ማለቱ መልካም ነው። እስኪ ይሄን ሰውዬ ግን
ወደ ኢየሱስ ክርስቶስ አንጸልይም፣ አሳምረን እንጸልያለን። ለምን? እርሱ መለኮት ነውና፣ እርሱ ሁሉን ቻይ ነውና፣ እርሱ በአንድ ጊዜ በሁሉ ስፍራ የሚገኝ ነውና። ስለዚህ በመንፈስ ቅዱስ ኃይል ነው። ወደ መንፈስ ቅዱስ አንጸልይም። Even ወደ ጌታ ኢየሱስ ክርስቶስ አንጸልይም። በጌታ በኢየሱስ ክርስቶስ ስም ነው የምንጸልየው። ወደ አብ ነው የምንጸልየው። ይሄ የጸሎት ስርዓት ነው።
ተመልከቱት እንግዲህ ይሄ በአንድ ራስ ሁለት ምላስ። አሁን ይሄ ሰው እንግዲህ ፓስተር ሊሆን ይችላል ወይ ወንጌላዊ ወይ ነቢይ ብሎ ወይ ሐዋርያ ብሎ ራሱን የሰየመ ሰው ነው። ግን ወደደም ጠላም ግን የፕሮቴስታንት ቤተ እምነት አስተማሪ ነው። ብዙ ሰው የሚከተለው፣ ከአዳራሽ ውስጥ ብዙ ሰው አስቀምጦ የሚሰብክ የሆነ ሰው ነው እና ይሄ ሰው እንግዲህ ተመልከቱ በሚናገረውን ሁለት ቃል ተመልከቱ። አንደኛው ላይ ወደ ማን መጸለይ ወዴት እንዴት መጸለይ ይገባናል ወይስ ወደ ማን እንጸልያለን የሚለውን ከዚህ በፊት ወደ ኢየሱስ ክርስቶስ እንጸልያለን፣ ድብን አድርገን እንጸልያለን፣ ወደ ኢየሱስም እንጸልያለን፣ ወደ አብም እንጸልያለን፣ ወደ መንፈስ ቅዱስም እንጸልያለን። መንፈስ ቅዱስም ብንበድል ይቅር በለን ብለን ወደ መንፈስ ቅዱስ እንጸልያለን ብሎ የተናገረውን ሰምታችኋል። ከዛ ደግሞ በመቀጠል ደግሞ ወደ ኢየሱስ ክርስቶስ አንጸልይም፣ ወደ አብ ብቻ ነው፣ ወደ መንፈስ ቅዱስም አንጸልይም ብሎ ሲናገር ሰምተናል። እና በዚህ ልክና በዚህ መጠን እንግዲህ የምትመሯቸውን ሰዎች የምታደናብሩ፣ መጽሐፍትን የማታውቁ፣ እንኳን መጽሐፍትን አይደለም ዛሬ የምትናገሩትን ነገ የማታስተውሉ ሰዎች ሆናችሁ እየተገኛችሁ ነው። እኔ በቤተ ፕሮቴስታንት ያላችሁ ሰዎች መልእክቴ ቢደርሳችሁ ተመልከቱ። የሚመሯችሁ ሰዎች በቤተክርስቲያን ይሄን ተናግሬ ይሄን አልተናገርኩም ያለ ሰባኪም የለም። በቤተክርስቲያን የሚነገሩ ትምህርቶች የአባቶችን ትምህርት መሰረት ያደረጉ ስለሆነ ዝንፍ አይሉ። ዛሬ ምን እንደሚሰጥ ትምህርቱ ይታወቃል። ነገ ምን እንደሚሰጥ ትምህርቱ ይታወቃል። እውነተኛው የጠራው የክርስቶስ ወንጌል ይሰበካል። እናንተን የሚመሯችሁ ግን አዳራሽ ውስጥ አስገብተው የሚያስጨዋችሁ ፓስተሮቻችሁ፣ ነቢያት የምትሏቸው፣ ወንጌላውያን የምትሏቸው፣ ሐዋርያት የምትሏቸው ግን እንኳን አይደለም የተሸከሙትን ወንጌል ሊያውቁ የሚናገሩትን አያውቁ። የሚናገሩትን ምክንያቱም ሰው የሚናገረውን ቢያውቅ ትላንት እንዲህ ብሎ ተናግሮ ዛሬ እንዲህ ብሎ አይደግምም። እና በዚያ ቤት ያላችሁ በአዳራሽ ውስጥ አሜን የምትሉ ዝም ብላችሁ ጨለማ ውስጥ ነው ያላችሁት። ኑ በብርሃኑ ተመላለሱ፣ የመዳን ቀን ደግሞ ዛሬ ነው ለማለት እወዳለሁ። የተወደዳችሁ ተመልካቾቻችን የዮፍታ ሚዲያ ላይ ያላችሁት እንግዲህ ሚዲያውን subscribe እያደረጋችሁ አብራችሁ እንድትቆዩ አሳስባለሁ። አንድ እህታችን ለኦርቶዶክሳውያን በቅንነት አንድ ጥያቄ አለኝ፣ ሳትሳደቡ መልሱ ብላ ጥያቄ ጠይቃለች። እህታችን በመጀመሪያ ኦርቶዶክሳውያን አይሳደቡም እና ከንግግርሽ መታረም ይገባል። ፕሮቴስታንት ነሽ፣ አንገትሽ ላይ ግን ክር የሚመስሉ ነገሮች አድርገሻል። እሱ ያንቺ መብት ነው። ግን የጠየቅሽውን ጥያቄ እንመልስልሻለን። ጥያቄዋ እንግዲህ እህታችን በእመቤታችን በቅድስት ድንግል ማርያም ላይ ነው። ጥያቄዋን እንስማና ከቪዲዮ ከዛ በኋላ መልሱን እንመልስላታለን። እንስማት ይህችን እህታችን።
የዛሬ ጥያቄ የሚሆነው ለኦርቶዶክሳውያን ነው። በጌታ ፍቅር ሳትሳደቡ ጥያቄን ብቻ መልሱልኝ። ጥያቄ የሚሆነው ምንድን ነው? ለምሳሌ እግዚአብሔር ብለን ስንል እግዚአብሔር ሁሉን አዋቂ፣ ሁሉን ቻይ፣ በአንድ ጊዜ ደግሞ በሁሉ ስፍራ የሚገኝ እንደሆነ እናውቃለን።
ደግሞ እናምናለን ማለት ነው። ስለዚህ ለምሳሌ በአንድ ጊዜ ሁላችንም የዓለም ሕዝብ ሁሉ በአንድ ጊዜ ቢጸልይ በሁሉ ስፍራ የሚገኘው እግዚአብሔር የሁላችንንም ጸሎት ይመልሳል ወይም ደግሞ ይሰማል ማለት ነው። So የኔ ጥያቄ የሚሆነው በኦርቶዶክስ ያሉ ወንድሞች፣ በኦርቶዶክስ ያሉ እህቶች ደግሞ ጸሎታችሁን ወደ ማርያም እንደምታቀርቡ እናውቃለን፣ ወይም ደግሞ የታወቀ ነገር ነው። So ማርያም ለምሳሌ በመጽሐፍ ቅዱሳችን ላይ እንደኛ ሰው የነበረች ነች። ስለዚህ በአንድ ጊዜ ላይ ልትገኝ የምትችለው አንድ ቦታ ላይ ነው። በአንድ ጊዜ ደግሞ ልትሰማ የምትችለው አንድ ነገር ነው እንጂ በአንድ ጊዜ በሁሉም ስፍራ አትገኝም። በአንድ ጊዜ ደግሞ ሁሉንም ነገር አትሰማም። ምክንያቱም እንደኛ ሰው ስለነበረች። ስለዚህ ለማርያም ጸሎቶቻችሁን ስታቀርቡ ወይም ደግሞ ወደ ማርያም ስትጸልዩ እንዴት ነው? ለምሳሌ አሁን እኔ ያለሁት ኢትዮጵያ ብሆን እኔም ብቻ ነው የምትሰማው? ወይም ደግሞ ለምሳሌ አንድ ሰው ናዝሬት ቢኖር፣ አንድ ሰው ደግሞ ወይም ኬንያ ቢኖር ለአንድ ለአንድ ሰው ብቻ እየለየች ነው የምትሰማው ወይስ እንዴት ነው? Because all over the world ኦርቶዶክስዎች ወደ ማርያም ትጸልያላችሁ፣ ጸሎታችሁን ወደ ማርያም ታቀርባላችሁ እና በአንድ ጊዜ በሁሉም ስፍራ obviously መገኘት አትችልም። በአንድ ጊዜ ደግሞ የሁሉንም መስማት አትችልም ካልን ወይም ደግሞ የሰው limitation ካለ ወደ ማርያም ጸሎታችሁን የምታቀርቡበት ምክንያት ምንድን ነው? ይሄንን መልስ እንድትመልሱልኝ እፈልጋለሁ።
እንግዲህ እንደሰማችኋት እቺ እህታችን ጥያቄ ጠይቃለች። የጠየቀችውን ጥያቄ እግዚአብሔርን ሁሉም ሰው ይለምናል፣ ይጸልያል ወደ እግዚአብሔር። እግዚአብሔር በሁሉ ቦታ ያለ ስለሆነ በዚህ ጋር የለም በዛ ጋር አለ የማይባል ስለሆነ ሰው ሁሉ ወደ እግዚአብሔር ይጸልያል እና እናንተ ኦርቶዶክሳውያን ወደ ማርያም እንደምትጸልዩ ይታወቃል። እና ማርያም እንደኛ ሰው ነችና እንዴት በሁሉ ቦታ ትገኛለች? የሁሉንስ ጸሎት እንዴት ትሰማለች? ነው የምትለው። በመጀመሪያ እናርማት። ማርያም እንደኛ ሰው ናት ያልሽውን እህታችን እናርምሽ። ማርያም እንዳንቺ ያለ ሰው አይደለችም። ማርያም እንደኔ ያለ ሰው አይደለችም። እናታችን እመቤታችን ቅድስት ድንግል ማርያም ከሰው ልጆች ሁሉ የተለየች ነች። ለምን ቢባል የተለየ የአምላክ ማደሪያ ለመሆን የተመረጠች፣ የጌታ ማደሪያ ለመሆን የተመረጠች፣ ለአምላክ እናት ለመሆን የተመረጠች ናትና ከፍጡራን ሁሉ በላይ ናት። ስለዚህ እንደው አፍሽን ሞላ አድርገሽ ማርያም እንደኛ ሰው ናት የሚለው ነገር ከዚህ ከአባባልሽ ጀምሮ የተሳሳተ ነውና ድንግል ማርያም እንዳንቺ አይነት ሴት አይደለችም። ድንግል ማርያም እንደኔ አይነት ሰው አይደለችም። ድንግል ማርያም ከፍጥረታት ሁሉ በላይ ናት። ምክንያቱም ትጉሃን ሊቃነ መላእክት በክንፋቸው የሚከለሉትን በሁሉም ቦታ ያለ እግዚአብሔርን እሳተ መለኮትን የወሰነች በማኅፀኗ በእጆቿ የዳሰሰች ጡቷን ያጠባች አብራው የተንከራተተች እስከ እግረ መስቀል ድረስ አብራው የነበረች ክርስቶስን ዓለምን የፈጠረውን ጌታን ልጄ ብላ የጠራች ናትና ድንግል ማርያምን እንደኔ እንደኛ ሰው ነች ብለሽ ማለትሽ በእውነት የሚታረም ነውና አርሚ። ከዛ በመቀጠል የምትለው ምንድነው እንግዲህ እንደሰማችኋት እመቤታችን ሰው ናት ነው። ድጋሚ
በአንድ ጊዜ ላይ ልትገኝ የምትችለው አንድ ቦታ ላይ ነው። በአንድ ጊዜ ደግሞ ልትሰማ የምትችለው አንድ ነገር ነው እንጂ በአንድ ጊዜ በሁሉም ስፍራ አትገኝም። በአንድ ጊዜ ደግሞ ሁሉንም ነገር አትሰማም። ምክንያቱም እንደኛ ሰው ስለነበረች። ስለዚህ ለማርያም ጸሎቶቻችሁን ስታቀርቡ ወይም ደግሞ ወደ ማርያም ስትጸልዩ እንዴት ነው? ለምሳሌ አሁን እኔ ያለሁት ኢትዮጵያ ብሆን እኔም ብቻ ነው የምትሰማው? ወይም ደግሞ ለምሳሌ አንድ ሰው ናዝሬት ቢኖር፣ አንድ ሰው ደግሞ ወይም ኬንያ ቢኖር ለአንድ ለአንድ ሰው ብቻ እየለየች ነው የምትሰማው ወይስ እንዴት ነው? Because all over the world
እንግዲህ እንደሰማችኋት አንድ ሰው አሁን ለምሳሌ እኔ አንድ ቦታ ብሆን ሌላው አንድ ሰው አንድ ቦታ ቢሆን በአንድ ቀን ለማርያም ያ ሁሉ ሰው ቢጸልይ ማርያም መርጣ ነው የምትሰማው ወይስ ደግሞ የሁሉንም ጸሎት ትሰማለች? እንዴት ነው የምትሰማው? መጽሐፍ ቅዱስ እንደዛ አይልም የሚል በቅንነት ነው የጠየቀችው፣ ግን የተቃውሞ ጥያቄ ነው የጠየቀችው። መጽሐፍ ቅዱሳዊ ማስረጃ እያቀረብን እመቤታችን ቅድስት ድንግል ማርያምን ጸሎት የምትሰማ መሆኗን እንነግርሻለን። ምናልባት ይሄንን ትምህርት ሰምተሽ ከጨለማ ወደሚደነቅ ብርሃን የመውጣት እድል ሊኖርሽ ይችላልና አሁን ያለሽበት ቦታ ቅድም ባሳየሁሽ በመምህሮችሽ የተሳሳተና የተዛባ መንገድ አንቺም ተዛብተሽ በጨለማው ስላለሽ ምናልባት ይሄንን መልስ ሰምተሽ የመዳን ጥሪ ሊሆንልሽ ስለሚችል እመልስልሻለሁ። በመጀመሪያ እመቤታችን ቅድስት ድንግል ማርያም በአንድ ጊዜ ዓለም ሁሉ ወደ እሷ ቢጸልይ ትሰማለች፣ የሁሉንም ጸሎት ትሰማለች። ይሄም በደንብ ማወቅ ያስፈልጋል። ድንግል ማርያም ቅድስት ነችና የአምላክ ማደሪያ ነችና ሁሉም ዓለም የሚጸልየውን ጸሎት ትሰማለች፣ ሕያውም ስለሆነች። መጽሐፍ ቅዱሳዊ ማስረጃ እያየን እንሂድ። ለምሳሌ በሁለተኛ ነገሥት ምዕራፍ 6 ቁጥር 11 እስከ 14 ላይ አንድ ታሪክ ተጽፎ እናገኛለን ስለ እስራኤልና ስለ ሶሪያ።
በሶሪያ ያለ የሶሪያ ሀገረ ገዢ ብዙ ጊዜ እስራኤልን እንደሚያስጨንቅ ይታወቃል። እና እስራኤላውያንን ለመውጋት ካለው ፍላጎት እና እስራኤላውያን ለማጥፋት ካለው ፍላጎት የተነሳ ወታደሮቹን ሰብስቦ፣ የወታደሮቹን አዛዦች ሰብስቦ ትእዛዝ ሰጠ። ይሄ ምንድነው? እስራኤልን በጦር እንዲወጓት ማለት ነው። አዛዡ ደግሞ በስሩ ያሉትን ወታደሮች ሰብስቦ እስራኤልን ለማጥቃት በዚህ ኮረብታ ስር ወይም በዚህ ሸለቆ ስር ሄደን በዛ ሸለቆ ውስጥ ተደብቀን እስራኤላውያንን ማጥቃት እንችላለን የሚል ስልት አወጣና ያንን ለመተግበር ተንቀሳቀሰ። የእግዚአብሔር ሰው በሀገረ እስራኤል የተቀመጠ የእግዚአብሔር ሰው፣ ልብ በሉ፣ የተቀመጠው ሀገረ እስራኤል ነው። ሶርያውያን ደግሞ የሚያድቡት ሀገረ ሶርያ ሆነው ነው። የእግዚአብሔር ሰው ኤልሳ በዚያ ባለበት ሀገር ሆኖ፣ በተቀመጠበት ጎጆ ውስጥ ሆኖ የሶርያው ወታደር ከሰራዊቱ ጋር ያቀደውን እቅድ በማወቅና በመረዳት ለእስራኤል የጦር አዛዥ፣ ይሄን በማወቅ ለእስራኤል የጦር አዛዥ የሶርያውያን ወታደሮች በዚህ ሸለቆ ውስጥ ተደብቀው ሊያጠፉን እየመጡ ነውና፣ እናንተን ሊወጉም እየመጡ፣ ህዝብን ሊወጉ እየመጡ ነውና በዚህ ሸለቆ እንዳትሄዱ እያለ ይከለክላቸው ነበር። እስራኤላውያን ሶርያውያን ባቀዱበት መንገድ ሳይሆን በሌላ መንገድ እየሄዱ ሶርያውያንን ድል ያደርጓቸው ነበር። ያን ጊዜ ይሄ ሰራዊቱን ይመራ የነበረው የሰራዊት አዛዥና አለቃ ተናደደ። ማን ነው ከእስራኤል መንግስት ጋር በመካከላችን ቁጭ ብሎ ለእስራኤል መንግስት ወዳጅ የሆነ የተወዳጀ ምስጢራችንን፣ እቅዳችንን፣ የጦር ስልታችንን እየሄደ የሚነግረው ብሎ ተናገረ። እጅግ በጣም ተቆጥቶ እንዴት እንሸነፋለን? ስልታችንን እያወቁብን፣ ይሄ እዚህ ያለ ሰው ሄዶ ካልነገራቸው በምን ምስጢራችንን ያውቃሉ አለ። ግን ከወታደሮቹ መካከል አንዱ ምን አለው? አይደለም አዛዥ፣ እስራኤል ሀገር ቁጭ ብሎ በከተሞች ውስጥ በቤት ውስጥ ቁጭ ብሎ አንተ በዚህ የምታስበውና የምታቅደውን የምትነጋገረውን ነገር በሙሉ የሚያውቅ የእግዚአብሔር ሰው አለ። ያ ሰው የእግዚአብሔር ነቢይ ኤልሳ ይባላል። እሱ ነው እንጂ የሚነግራቸው አንተ እንዳሰብከው ከኛ ውስጥ ማንም ወዳጅ የለም የእስራኤል ብሎ ይነግረዋል። እንግዲህ ተከባ የኤልሳ ጎጆ ተከባ ያ ግያዝ ያለውን ነገር ታስታውሳላችሁ። አለቅን ጠፋን። ኤልሳ ምን አለው? ከኛ ጋር ያሉት ከነሱ ጋር ካሉት ይበልጣሉና አትፍራ። እንግዲህ ተመልከቱ፣ ሶርያውያን የኤልሳን ቤት የከበቡት ኤልሳ እዚህ ቁጭ ብሎ እነሱ በቤታቸውና በጦር ካምፓቸው የሚያቅዱትን ስላወቀባቸው ነው። የእግዚአብሔር ሰው ለእግዚአብሔር ራሱን የሰጠ በነቢይነት የሚጠራው ኤልሳ እንኳን እዚህ ቁጭ ብሎ እዛ የሚደረገውን ነገር አውቋል። ስለዚህ ከእመቤታችን ኤልሳ አይበልጥም። አንቺ ከነቢያት ትበልጫለሽ፣ ከደቂቀ አዳም ትበልጫለሽ፣ ከመላእክትም ትበልጫለሽ፣ ከሱራፌልና ከኪሩቤል ይልቅ የሚበልጥ ግርማ አለሽ እያልን የምናመሰግናት ለዚህ ነው። ለምን? ከኤልሳ በላይ የሆነችው እመቤታችን ቅድስት ድንግል ማርያም የአምላክ ማደሪያ ናትና። ነቢየ እግዚአብሔር ኤልሳ እዚህ ቁጭ ብሎ ያንን ካየ እመቤታችን ቅድስት ድንግል ማርያም ደግሞ እንዲህ። ሁለተኛ ማሳያ እንመልከት። ሁለተኛ ማሳያ እንመልከት። መቼም ከብሉይ ኪዳን ስንጠቅስ በሐዲስ ኪዳን እንዲህ አይነት ጥቅስ ካለ ጥቀሱ ስለሚሉን በሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ያለውን የሐናንያና የሰጲራን ታሪክ እናስታውሳለን ከቅዱስ ጴጥሮስ ጋር። ወደ ሐዋርያት ኅብረት መጨመር ፈለጉ፣ ከሐዋርያት ጋር መሆን ፈለጉ፣ እግዚአብሔርን የክርስቶስን ወንጌል ማገልገል ፈለጉ። መምጣት የሚፈልግ ግን ያለውን ንብረት በሙሉ ሸጦ በሐዋርያት እግር ስር ያመጣል። ከዛ በኋላ ለድሃ የሚከፋፈለው ይከፋፈላል፣ ለወንጌል አገልግሎት የሚሆነው ይሆናል። ሄደው ለመሸጥ ግን ሐናንያና ሰጲራ ቤታቸው ከደረሱ በኋላ ሀብት ንዋይ አሳስቷቸው ገንዘብ አታሏቸው የሸጡትን ግማሹን ቀብረው ግማሹን ይዘው መጡ። ተራ በተራ ገቡ ወደ ቅዱስ ጴጥሮስ። ቅዱስ ጴጥሮስ ግን የእግዚአብሔር መንፈስ ቅዱስን ልታታልሉ ትችላላችሁ ብሎ ተራ በተራ ሐናንያም ሰጲራም በፊቱ ወድቀው ሞተዋል። ይሄ ነገር ሲነግራቸው የእግዚአብሔር መንፈስ እንዴት ታታልላላችሁ? እግዚአብሔር የሚታለል ነው? ይሄ ብቻ ነው የሸጣችሁት ሀብት፣ ግማሹን ቀብራችሁ መጥታችኋል። ተመልከቱ፣ ቅዱስ ጴጥሮስ ያለበት ቦታና ሐናንያና ሰጲራ ሄደው የሰሩት ቦታ የተለያየ ቦታ ነው። ሐናንያና ሰጲራ ሀብታቸውን ቀብረው ሲመጡ ቅዱስ ጴጥሮስና ሐዋርያቱ አያውቁም ብለው ነው ደብቀው የመጡት። ቅዱስ ጴጥሮስ ግን እዚህ ሆኖ ተመለከተ። ለምን? ቅዱስ ነውና፣ በእግዚአብሔር የተመረጠ ነውና፣ መንፈስ ቅዱስ ያለበት ነውና፣ የወረደበት ነውና፣ መንፈስን የተቀበለ ነውና እዚህ ቁጭ ብሎ እዛ የሚደረገውን ነገር የሚያውቅ ያወቀ ነው። ስለዚህ ከቅዱስ ጴጥሮስ ደግሞ አሁን ልብ በሉ እስቲ፣ ቅዱስ ጴጥሮስ በኢየሱስ ክርስቶስ የተጠራ ሐዋርያ ነው ለወንጌል አገልግሎት። እመቤታችን ቅድስት ድንግል ማርያም ደግሞ ጠሪውን ኢየሱስ ክርስቶስን የወለደች ነች። ማን ይበልጣል ከቅዱስ ጴጥሮስና ከእመቤታችን? ልብ በሉ። ሰሪውን ጠሪውን ኢየሱስ ክርስቶስን የወለደች ድንግል ማርያም ትበልጣለች ወይስ የተጠራው ቅዱስ ጴጥሮስ ይበልጣል? ቅዱስ ጴጥሮስ እዚህ ሆኖ እዚያ ያለውን ነገር ተመለከተ። ይሄ ብቻ አይደለም። አሁን በቤተክርስቲያናችን ሁሰት የሚባል የቅድስና ማዕረግ አለ። አሁን ቅዱስ ጴጥሮስ ነቢየ እግዚአብሔር ኤልሳ የሚያውቁት በዚህ ማዕረግ ነው።
ይሄ ማለት አንድ ቦታ ቁጭ ብለው ሁሉን ነገር የማየት ሁሉን ነገር የማወቅ ስልጣን ተሰጥቷቸዋል። ይሄ ብቻ አይደለም። በራእየ ዮሐንስ ምዕራፍ 18 ቁጥር 1 ላይ ስለ እግዚአብሔር መልአክ ባለራእዩ ቅዱስ ዮሐንስ ሲናገር ተመልከቱ። የእግዚአብሔር መልአክ ነው። የእግዚአብሔር መልአክ ራእየ ዮሐንስ ምዕራፍ 18 ቁጥር 1 አንድ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየዋል። ያ ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ ከክብሩ የተነሳ ምድር ሁሉ በራች ይላል። ስለዚህ ለመልአኩ እንኳን ምድር ምንድነች ማለት ነው? ኢምንት ነች። የመልአኩ ክብር ምድርን ካበራ ሰማይና ምድር የማይወስኑትን መላእክት የሚፈሩትን የሚሸሸጉትን እርሱን የሚያመሰግኑትን ኢየሱስ ክርስቶስን የወለደች ድንግል ማርያም ደግሞ እንዴት ክብሯ ዓለምን ሁሉ አያበራ? ሌላም ዓለም ቢኖር ድንግል ማርያም ክብሯ ዓለምን ሁሉ ያበራል። ይሄም ብቻ አይደለም፣ ምድርን ብቻ አይደለም። መልአኩ ምድርን ነው አለ ያበራው። ድንግል ማርያም ደግሞ ሌላ 10 ምድር ቢኖር ያን ሁሉ ታበራለች። ለምን? መላእክት የሚሸሸጉትን ትጉሆች የሚያመሰግኑትን አኃዜ ዓለማት የሆነውን ዓለምን በእፎኞቹ የሰፈረውን ኢየሱስ ክርስቶስ የያዘውን ኢየሱስ ክርስቶስ ወልዳለችና። ስለዚህ ድንግል ማርያም ክብሯ ከፍ ያለ ነው። ከመላእክት ትበልጣለች፣ ከደቂቀ አዳም ትበልጣለች። የአንዱ መልአክ ክብር ምድር ካበራ የእመቤታችን የቅድስት ድንግል ማርያም ክብር እንዴት ነው ምድር የማያበራው ዓለምን የማያበራው? ተመልከቱ። ክብሩ ምድርን ያበራ መልአክ ሁሉን እንዲሰማ፣ ድንግል ማርያም ደግሞ ጌታን የወለደች ብርሃን የሆነውን ኢየሱስ ክርስቶስን የወለደች ዓለምን ሁሉ ትሰማለች። ይሄን በደንብ ማወቅ ይገባል። ሌላው እንግዲህ አንድ መከራከሪያ የሚያመጡት ምንድነው? ሙታን አይሰሙም ነው። ድንግል ማርያም ሞታ አልቀረችም። እሷም እንደ ልጇ ተነስታለች። እሷም እንደ ልጇ ተነስታለች። አሁን እሷም እንደ ልጇ ተነስታለች ብለን ስንናገርና ስናመጣ ይከራከሩናል። እንዴት የሚል የለም እንዴ? በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ጀምሮ ስትመለከቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ሶስቱን ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ደብረ ታቦር ራስ ይዞ ወጥቷል። በደብረ ታቦር ራስ ላይ ከደረሱ በኋላ ከብሔረ ሕያዋን ኤልያስ መጥቷል። ከብሔረ ሙታን ደግሞ ሙሴ መጥቷል። ልብ በሉ። ሙሴን ያስነሳና ለምስክርነት ያመጣ ጌታ ሙሴ ሕዝበ እስራኤልን የመራ ነው፣ ለእግዚአብሔር የታመነ ነው። ሂድ ሕዝቤን ከፈርዖን ባርነት ነፃ አውጣ ብሎ በሲና ቁጥቋጦ ስር እግዚአብሔር ሲገለጥለት እግዚአብሔርን እሺ ብሎ ከንፈረ ጎልዳፋ ነኝ ዲዳ ነኝ ቢልም በኋላ እግዚአብሔር ግድ የለም ልትናገረውን እኔ እነግርሃለሁ ስላለ የታዘዘውን ሙሴን እግዚአብሔር ወልድ ኢየሱስ ክርስቶስ አስነስቶ አምጥቶታል ለምስክርነት ጌትነቱን እንዲመሰክር። መለኮትን የወለደች እሱን የወለደች ድንግል ማርያምን አያስነሳም ብሎ መከራከር ነው ማለት ነው። ተመልከቱ። ስለዚህ ሙሴ ከመቃብር ተነስቶ መጥቶ ስለ ክርስቶስ መስክሯል። ሙሴ ከመቃብር ተነስቶ ሐዋርያቱ አይተውታል። አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ እንስራ ብሎ ቅዱስ ጴጥሮስ ተናግሯል። ሙሴን ስለተመለከተ ልብ በሉ። በሙሴና በጴጥሮስ መካከል ያለውን ዓመት ተመልከቱ። ብዙ ብዙ ዓመት ነው፣ ግን አምጥቶ አሳያቸው። ስለዚህ ሙሴን ያስነሳ ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያምን አያስነሳም ብላችሁ ማሰብ ይሄ ጅልነት ነው። ስለዚህ ድንግል ማርያም የተነሳች ነች። ሌላው በቤተክርስቲያን ትምህርት ቅዱሳን ሕያዋን ናቸው፣ መዋቲ አይደሉም። በማቴዎስ ወንጌል ላይ እንደተናገረው ክርስቶስ ራሱ እኔ የአብርሃም የይስሐቅ የያዕቆብ አምላክ የሕያዋን አምላክ ነኝ እንጂ የሙታን አይደለሁም ብሎ እንኳን ለድንግል ማርያም አይደለም ስሙን ጠርተው ለሱ ለተጋደሉ ይሄን ዓለም ለተው ወንጌሉን ሲሰብኩ በዓለም ለተንከራተቱ ቅዱስ ጴጥሮስ እንደ ደመና ከበውናል ያላቸው ቅዱሳን እንኳን ስሙን የሚጠሩ እነዚህ ቅዱሳን እንኳን ሕያዋን ናቸው፣ ሙታን አይባሉም ብሎ ተናግሯል። እንኳን መለኮትን የወለደች እኛ እንድንድን የሚበላውን የሰጠችን የሚጠጣውን ያስገኘችልን ኪሩቤልና ሱራፌል በፊቱ ሆነው የሚሸሸጉትን ልጄ ያለችው ጌታዬ ያለችው እመቤታችን ቅድስት ድንግል ማርያም እንዴት አትከብር? ሕያው ነች፣ አርጋለች፣ ተነስታለች፣ አርጋለች። ስለዚህ ድንግል ማርያም ሕያው ስለሆነች የሁሉንም ጸሎት ትሰማለች። ራእይ ዮሐንስ ላይ አንድ ጥቅስ አለ። በዚህ በራእይ ዮሐንስ ምዕራፍ 6 ቁጥር 9 እስከ 11 ላይ እነዚያ የሞቱ ቅዱሳን ስለ ክርስቶስ ሲሉ የተንገላቱ የሞቱ ቅዱሳን በምድር ላይ ያሉ ግፈኞች ያደረጉብንን እነዚያን የእነዚህን ግፈኞች ስራቸውን እንዴት ነው ማትበቀል፣ ደማችንን እንዴት ነው እስከ መቼ ነው ማትበቀልልን እያሉ ክርስቶስን ይጠይቁ ነበር። ነጭ የለበሱ ከበጉ ዙፋን ስር ቅዱስ ቅዱስ እያሉ የሚያመሰግኑ እነዚያ ነፍሳት ዮሐንስ ያያቸው የታረዱት ስለ ስሙ ስለ ወንጌል የታረዱት የተንከራተቱት በኋላም በአላውያን እጅ ተሰይፈው ስሙን መስክረው ሰማዕትነትን ክብርን አግኝተው በመንበሩ ስር በዙፋኑ ስር የሚያመሰግኑ ነጭ የለበሱ ነፍሳት አቤቱ እስከ መቼ ነው ማትበቀልልን ደማችንን በምድር ላይ ያሉትን? ተመልከቱ። ስለዚህ አሁን እነዚህ ቅዱሳን እንኳን ያውቃሉ በዚህ ነገር ላይ ሶስት ነገርን እናገኛለን። ማጠቃለያ እናደርገው የትምህርታችን። የመጀመሪያው እነዚያ ነፍሳት ሲጸልዩ እንመለከታለን። ሲጸልዩ እንመለከታለን። አሁን ነፍሳት ከሞቱ በኋላ ቅዱሳን ለሰው አይጸልዩም ያላችሁትን ይሄ ከንቱ ያደርገዋል የትምህርት። አቤቱ እያሉ ወደ እግዚአብሔር ሲጸልዩ፣ ወደ ክርስቶስ ሲጸልዩ ያሳያል። ሁለተኛ ደግሞ እነዚህ ነፍሳት በምድር ላይ የሚደረገውን ነገር ያውቃሉ። በምድር ያሉ እነዚያ ግፍ የሰሩብንን የማትበቀልልን እስከ መቼ ነው አሉ። ለምን? ያሉበትን ስላወቁ እኮ ነው። ይሄን በደንብ አጣርቶ ማየት ይቻላል። ሶስተኛ ደግሞ መለመን፣ ለሰው መጠየቅ ማማለድ እንደሚችሉም አይተናል። እና እንኳን ድንግል ማርያም ጌታን የወለደች፣ መለኮትን ያዘለች፣ ማንም በማይቀርበው ብርሃን ውስጥ የሚኖረውን ክርስቶስን በማህፀኗ የያዘች፣ በእጆቿ ያቀፈች፣ ጡቶቿን ያጠባች፣ አብራው የተንከራተተች፣ ኢየሱስን ልጄ ብላ የጠራች፣ ምክንያተ ድኂን ዓለም ሁሉ በጨለማ ውስጥ ሆኖ ሳለ የሚደነቀውን ብርሃን ያመጣች ያስገኛችልን ድንግል ማርያምማ እንዴት አትሰማም? ስለዚህ እህታችን በዚህ መንገድ መጽሐፍ ቅዱስን ከተረዳሽ ድንግል ማርያም አይደለም ቅዱሳኑ ጻድቃኑ ሰማዕታቱ ይሰማሉ። እንኳን እነሱ አይደለም አንቺ የምትከተየው ፓስተር እኮ ቤቱ ቁጭ ብሎ እንደሚያውቅ ይናገራል። እስቲ ይሄን ስሚ።
መንፈሴ አንድ ወጣት ልጅ ያለው።
ብመንፈሰይ ሓደ መንእሰይ ይርኢ ኣለኹ።
ቀይ ልጅ።
ቀይ።
ቀይ።
ቀይሕ።
ጸጉሯ ትንሽ ወረድ ያለ።
ጸጉሩ ትሕት ዝበለ።
እድሜዋ 9።
በተለያየ አገር ሆኖ የሚጨነቁ ሰዎች አሉ። አንድ ጊዜ ለነሱ መጸለይ ይፈልጋሉ። ሁሉ ሰው ወንድሞቻችሁ ሊኖሩ ይችላሉ። በሚኖሩበት ሀገር ከኢትዮጵያ ውጭ ላይ
ተመልከቹ። ይሄ የምትመኪበት ፓስተርሽ እኮ እዚህ አዲስ አበባ ላይ ቁጭ ብሎ ሌላ ሀገር ያለውን አውቃለሁ እያለ ነው። ሌላ ሀገር ያለውን ሰማለሁ፣ ሰማው፣ እንዲህ አይነት ድምፅ ሰማው፣ እንዲህ አይነት ነገር አየው እያለ ነው አይደል? ማየትና መስማት አንድ ነው። ስለዚህ ድንግል ማርያም ትበልጣለች፣ ይሄ ፓስተር ይበልጣል አንቺ የምትከተየው። ስለዚህ ድንግል ማርያም የዓለምን ጸሎት ሁሉ በአንድ ጊዜ ቢጸለይ ወደ እሷ ትሰማለች። ከልጇ ማር ልጅ እያለች ታማልዳለች። ወደ እውነት ብትመለሺ መልካም ነው። እግዚአብሔር ልብሽን ይክፈትልሽ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ እቺ እህታችን በቀናነት ስለጠየቀች በዚህ መንገድ ኦርቶዶክሳዊ አስተምህሮውን በቀናነት መልሼላታለሁ። እግዚአብሔር ልቦናዋን ያብራላት፣ ወደ እውነት እንድትመጣ እርሱ ይፍቀድላት፣ ከጨለማ ወደሚደነቅ ብርሃን እንድትወጣ እርሱ ይፍቀድላት። እናንተም ኦርቶዶክሳውያን በሃይማኖት ጸንታችሁ በምግባረ ትሩፋት በርትታችሁ በተለይ አሁን ሀገራችን ላይ ያለውን የሚከሰተውን ሞቱን፣ ረሃቡን፣ በዛ ረሃብ አለ፣ በዚህ ሞት አለ፣ በዚህ ጦርነት አለ፣ በዚህ ደግሞ የመሬት መንቀጥቀጡ አለ። እንደው እርስ በርስ ባለመስማማት ደም በመፋሰስ ያመጣ ነው ማለትን እግዚአብሔር እንዲመልስልን በንስሐ እንታጠብ፣ በእውነት በእንባ ወደ እግዚአብሔር እንጩህ፣ እንመለስ። እንዲህ የሚሆን ከሆነ ደግሞ እግዚአብሔር ይታረቀናል፣ የቅርብ አምላክ ነውና እንዲታረቀን በጸሎት ወደ እግዚአብሔር እንበርታ እላለሁ። በሌላ ዝግጅት እስከምንገናኝ ሁላችሁም በያላችሁበት ሰላም እግዚአብሔር ይሆንላችሁ፣ ሰላም እግዚአብሔር ይብዛላችሁ። መልካም የጌታችንና የመድኃኒታችን ኢየሱስ ክርስቶስ የልደት በዓል ይሁንላችሁ። በያላችሁበት ሰላም።